ጤና ይስጥልኝ የተከበራችሁ አድማጮች፣ አሁን ተመልካቾች፣ ተከታዮቻችን፣ አሁን የምንገኘው ሎስ አንጀለስ ከተማ ውስጥ ነው። ሎስ አንጀለስና በአካባቢዋ የሚኖሩ ኢትዮጵያውያን ከጠቅላይ ሚኒስትር አብይ አህመድ ጋር ዛሬ ይገናኛሉ። ሰፊ እና ትልቅ ሰልፍ እንደነበረ ነው ቀደም ሲል ያየሁት። አሁንም ሰልፍ ላይ ናቸው ኢትዮጵያውያኑ። ወደ አዳራሹ እየገቡ ነው አሁን የምትመለከቱት። በዚህ ስብሰባ ላይ ቢያንስ ከ15 እስከ 20 ሺህ የሚሆኑ ሰዎች ይገኛሉ ተብሎ እየተጠበቀ ነው። ልክ እንደ ዋሽንግተን ዲሲ ሁሉ የተለያዩ ቲሸርቶችን፣ ቆቦችን እንደዚህ አድርገው ነው የምታዩቸው ሰልፈኞቹን፣ ተሰብሳቢዎቹን። ላነጋግር እችላለሁ?
ተደምሬያለሁ ማለት ከሁሉም ከነበረን ጥላቻ፣ ክፋት በለው ሁሉንም ነገር ችለን አብረን ወደፊት በቃ ተደምረናል ማለት ነው አይደል?
ከመቼ ጀምሮ ነው አሁን እዚህ ለመግባት እዚህ አዳራሽ ውስጥ?
ከ 5 morning ነበርኩኝ፣ ግን በኋላ ትኬት አሁን almost 2 ሆኗል።
ስለዚህ ወደ 9 ሰዓት አካባቢ ነው ማለት ነው።
10 ሰዓትም 20 ሰዓትም ብቆይ I don't mind። በጣም ትልቅ ይሄ ማለት emotional ሆኜ መናገር ባልችልም ትልቅ ነገር ነው። አስቤው the last 3 months የመጣ ተአምር ነው እና የእግዚአብሔር ስራ ነውና ምንም የምቆይበት ሰዓት የማጠፋው ጊዜ አሁን ምንም doesn't matter፣ ምንም አልጠብቅም። ምንም already ሰጥቶናል ፍቅር። ምንም አዲስ ነገር አልጠብቅም። አዎ ያ በቃ ትናንት ታማኝ እንዳለው አሁን ደግሞ የኛ እንትን ነው። እሳቸው already ተናግረውታል። ስለዚህ ካሁን ደግሞ እኛ ያለንን support ለማሳየት ነው ድጋፋችንን። እሺ፣ እግዚአብሔር ይስጥልኝ።
የመጣ ነው ለፍቅር ነው። እንግዲህ በፍቅር ይለቅ ይሄ ነገር። እግዚአብሔር ይመስገን ስለ ሁሉ ነገር።
ያልቃል።
ዶክተር አብይ congratulation፣ አቦ ለማ መገርሳ አብራችሁ ፍቅራችሁ ያምራል አንድ ላይ እና እግዚአብሔር ይባርካችሁ። ወደፊት ብዙ ብዙ ነገር እንጠብቃለን። ለሞቱትም እግዚአብሔር ከነሱ ጋር ይሁን። Especially ለቤተሰቦቻቸው። እኔ ሶስት ልጆች አሉኝ እና ልጆቼ 8 አመት፣ 9 አመት እና 7 አመት ናቸው። ቤት እስከምመጣ በጣም ይናፍቃሉ እና ይሄ የሞተ ሰውዬ ማለት ህይወቱ ያለፈ ሁለቱ ያለፈ ህይወቱ ያለፈ ለኢትዮጵያ ለሀገራችን ሲዋጋ ሲሰራ ያለፈበት ወንድማችን እግዚአብሔር ከሱ ጋር ይሁን። ነፍሱን በገነት በሚገባ ስሙ ይቅርታ እና በዛ የተነሳ በጣም ተጎድቻለሁ እና ለልጆቹ እና ለባለቤቱ እግዚአብሔር እንደው የበለጠ ጽናት ይስጣቸው።
አዎ በሚገባ።
መቼስ ምንም ማድረግ አንችልም እና ኢየሱስ ክርስቶስ ለዚህ ላደረገልን ነገር በጣም ደስ ብሎናል። ሁለት ሀገሮችን በአንድ በማድረጉ ደግሞ ከእግዚአብሔር ትልቅ ነው። ዶክተር አብይም በእግዚአብሔር ውስጥ ሆኖ እየሰራ ነው ያለውና እግዚአብሔር ይጠብቃቸው ሁሉንም።
ብዙ አብይና
ሀገራችንንም ወደፊት ሀገራችንን የበለጠ ቦታ እንደምንደርስ እናውቃለን። ፍቅር ያሸንፋል። ቴዲ አፍሮ እንዳለው፣ ቴዲ አፍሮ በጣም እናመሰግናለን ስለ ፍቅር preach ስላደረግ all this time 27 years ስለ ፍቅር one love ብሎ ስለ ተነስቶ ከዚህ በፊት ስላደረገው ነገር በጣም እናመሰግናለን። የነሱ የነታማኝ የሁሉም የተለያዩ ብሔሮችም አንድ ላይ ሆነን እዚህ በመገኘታችን በጣም ደስ ይለናል። እንግዲህ ፍቅር ባይኖር ኖሮ ይሄን ጊዜ እንደ ተጎሰቋቆልን እንቀር ነበር። ግን ጦርነት ሳይኖር እንደዚሁ በሰላምና በፍቅር አብይ በልባችንን ያው ታማኝ እንዳለው በፍቅር አሸንፎናል። ሌላ ሀገር ውስጥ ያው እንደምታውቀው ዶናልድ ትራምፕ ሲያሸንፍ እንግዲህ የራሻው ተቀላቅሎበታል፣ በዛም በዚህም ሆኖ ነው እዚህ የደረሰው ይባላል። ግን ዶክተር አብይ በአንድ አምላክ በሱ ፍቃድ ሆኖ እዚህ በፍቅር ስላሸነፈ፣ እዚህ ቦታ ስለመጣ በጣም ደስ ይለኛል።
አንተ የኢትዮጵያና የኤርትራን ባንዲራ እንደዚህ አንድ ላይ አብሬ ይዛለሁ ብለህ አስበህ ታውቃለህ?
በልቤ አለ የኤርትራን። እኔ ልጅ ሆኜ ነው እንግዲህ እዚህ የመጣሁት እና ምንድነው እዛ ባለሁበት ጊዜ እኔ ኦሮሞም ጓደኞች አሉኝ፣ ኤርትራኖች ጓደኞች አሉኝ። እንዳለ አንድ ነን። ኳስ ስንጫወት አብረን ያደግን ነን እና to tell the truth እኔ በዘርነት አምኜ አላቅም ከልጅነቴ ጀምሮ። ግን እዚህ ከመጣሁ ጀምሮ ግን ነገሮችን እያየህ፣ እያጠናህ፣ እየሰማህ ሁሉን ነገር ስታይ አገሬ የት ነው ብለህ ማሰብ ትጀምራለህ። እና የዛን ጊዜ ትንሽ የምንለያይ መስሎኝ ነበረ። ግን ደግሞ አሁን እግዚአብሔር በእቅፉ ስላመጣን በጣም ደስ ብሎኛል። Okay.
በቃ ልጄ ስለጨረሰው ምንም አያስፈልግም።
አባቴ ነው ያው one love, one love ብሎ ነው አባቴ።
በጣም አሪፍ story አለ።
ስሜ ጸጋው ይባላል። ከኢትዮጵያ ዛሬ ነው የመጣሁት። በአጋጣሚ ለታናሽ ወንድሜ ሰርግ ከአንድ ወር በፊት ሄጄ የኢትዮጵያና የኤርትራ እርቅ ሲፈጸም እዛ ነበርኩኝና እዛ የመጀመሪያ flight ላይ ከነ ኃይለማርያም ጋር አብሬ ወደ አስመራ ሄጄ፣ እቺ ባለቤቴ ነች፣ ቤዛዊት ትባላለች። እህቷ ናርዶስ እዚህ ያለች እና የእነሱ ቤተሰቦች፣ የአባቷ ቤተሰብ እዛ ነው ያለው። እነሱ አልነበሩም፣ ግን ሄጄ አባቷ በህይወት የሉም። በአጋጣሚ ከ2 ወር በፊት ነው የሞቱትና በጣም ያሳዝናል እሱ part። ግን የእሱን ቤተሰቦች፣ አጎት፣ አክስቶች፣ የእነሱንም ሁለት እህቶች አግኝቼ እዛ አንዳንድ ፎቶዎችን ደብዳቤዎችን አግኝቼ ደግሞ ኢትዮጵያ ውስጥ ጠፍተው የነበሩ ማይታወቁ ሌሎች ልጆች፣ ያኔ በተለያዩበት ጊዜ የተወለዱ ሌሎች ልጆች፣ ሁለት ልጆችን ናዝሬት አዳማ አግኝቼ አራት family ጨምሬ ነው የመጣሁትና በጣም ተደምረናል።
ተደምረናል ማለት ነው። አብይ በጣም ባለውለታችን ነው።
ዶክተር አብይ በጣም እናመሰግናለን።
በጣም ባለውለታችን ነው በእውነት because ቤተሰብ በጣም ሰፊ ሆንን እና ደግሞ በተለይ አንደኛው አብይ ራሱ ነው። በጣም brilliant የሆነ ልጅ ነው። ሳሚ ይባላል። Hi ክብሮም፣ hi ሳሚዬ፣ ወዳችኋለሁ። ሮማን and ዮርዳኖስ በጣም ነው የምንወዳችሁ።
ዮርዳኖስ።
ሁለቱ ኤርትራ ናቸው፣ ሁለቱ ናዝሬት ናቸው። ስለዚህ አራት የነበርነውን አሁን ስምንት ሆነናል። አራት ወንድ አራት ሴት። አብይ እግዚአብሔር አብዝቶ አብዝቶ ይባርክ። ባለውለታችን ነህ። Thank you.
እድሜ ይስጥ፣ ጤና ይስጥ።
እና
ዶክተር አብይ ተደመሩ ሲለን እኛ ተባዛን እና ቀደም ብለን
ሰላም ለእናንተ ይሁን። ለሁላችሁ እግዚአብሔር ቸርነቱ፣ ምሕረቱ፣ ጥበቃው በዝቶ ዛሬን መደመር ስለቻልን በጣም አመሰግነዋለሁ። አብይን ቃላት የለኝም፣ ልገልጸው የምችለው ቃላት የለኝም። አብይ እሺ፣ ይቅርታ ቦርሳችን
ይቅርታ።
እንቺ ውሰጂ።
ለእኛ አብይ መቼም ከእግዚአብሔር የመጣ መልእክተኛ ነው፣ ነብይ ነው ነው የምለው። ቀድሞ የሚመጣ ኤልያስ የምለው መጽሐፍ ቅዱስ ላይ እንደዛ ነው የምለው። እግዚአብሔርን የያዘ፣ ይቅርታን የሚሰብክ፣ ፍቅርን የሚሰብክ ፖለቲከኛ አላየንም። ይሄ የእግዚአብሔር መልእክተኛ ነው። በጣም እንወደዋለን። መልእክቱ፣ ትምህርቱ፣ ሁሉ ነገሩ መልካም ነው። የይቅርታ ሰው ነው። የፍቅር ሰው ነው። የእግዚአብሔር ልጅ ነው። እንጸልይለታለን፣ እንባርከዋለን፣ ሁሌ እናስባለን። ከሱ ጋር ደግሞ እንደመራለን። በመጣ ነገር ሁሉ አለን።
አልጨረስኩም። ጌታ ኢየሱስ ይባርክ። እግዚአብሔር በጣም ለኢትዮጵያ መልካም ነገር አዘነበላት። በእውነት ቃላት የለኝም። አብይን ነጻነት እንዳለው ያንስብኛል፣ እረፍት እንዳለው ያንስብኛል፣ በጎ ሰው እንዳለው ያንስብኛል፣ መልእክተኛ እንዳለው ያንስብኛል። አብይ ማለት ከእግዚአብሔር የተላከ የዳዊት ምትክ ነው። ዳዊት እግዚአብሔር የእሴይ ልጅ ዳዊት አንተ የኔ ልዩ ነህ እንዳለው አብይ ለኢትዮጵያ ልዩ ነው። በእውነት ነው ምላችሁ፣ እኛ ተደምረን አብይን እየደገፍን አብይ እግዚአብሔር ይባርክህ፣ እረፍታችን ነህ ለምድራችን፣ እረፍታችን ነህ ለእኛ እንለዋለን። አብይ መጽሐፍ ቅዱስ ላይ ኢሳይያስ 62:3 ላይ ከሱ የተሾመ ነው ይላል። ከሱ የተቀባ፣ ከሱ የተሾመ፣ ከሱ የተጠራ ነቢይ ነው። እሱ ነቢይ ነው፣ prophet ነው። በቃል የተገዛ፣ እግዚአብሔር ቃል ያስቀመጠበት። ቃላት የለኝም እንዴት እንደምገልጸው። በእውነት ቃል ቢኖረኝ ኑሮ እንዴት ባልኩ። ደግሞ ባለቤቱን ዝናሽ ታያቸውን እግዚአብሔር ይባርካት፣ ደግፋ ከዚህ ላደረሰችው ለእህታችን እግዚአብሔር ይባርክሽ እንላታለን። ልጆቿ ያገልግሏት፣ ምድር ያገልግላት፣ ሕዝብ ያገልግላት፣ ነገስታት ያገልግላት፣ ባሏ ያገልግላት። እሱን ደግሞ እኛ እናገልግለው። እግዚአብሔር ከሱ ጋር ይሁን። ጸልዩለት። እኔ ወደዋለሁ፣ በጣም ነው የምወደው። በእውነት ቃላት የለኝም። ስለ አብይ ብናገር አይወጣልኝም። አልማዝ መብራቴ ነኝ፣ የሚስቱ ቅርብ እህቷ ነኝ። አታውቀኝም፣ ግን ሰላም በዚህም ስታየኝ ሰላም እልሻለሁ። ሀገሬን ስመጣ ደግሞ አይሻለሁ። ቅርብ ዘመዴ ናት፣ እህቴ ናት። ጌታ ይባርክህ። ማን ነው ስምህ?
ሰሎሞን እባላለሁ።
ሰልዬ፣ አንተንም እግዚአብሔር ይባርክህ። ጌታ ኢየሱስ ለልጆችህ ለአንተ የእግዚአብሔር በረከት ከሰማይ ይለቀቅልህ። እግዚአብሔር ያገልግልህ። ሰው ቢያገለግልህ ጊዜያዊ ነው። አብይን ያገለገለ እግዚአብሔር፣ ቃል የሆነው እግዚአብሔር፣ መገለጥ የሆነው እግዚአብሔር፣ ታሪክ ሊሰራ የላከው እግዚአብሔር ካንተ ጋር ይሁን። አሜን። አንተም እንደሱ ሁን።
ጤና ይስጥልኝ ሰለሞን፣ እንኳን በድጋሚ ተገናኘን። ከ2014 ላይ United Hope የሺ የምባል ልጅ በ human trafficking ዙሪያ ላይ interview አድርጋችሁኝ ምንም እንኳ እሱ እውን ሳይሆንልኝ ቢቀርም በብዙ ነገሮች ላይ ያው የ United Hope ያው ታውቃለህ እንትን እንደሰራውኝ ፊልምም documentary film Nightmare in Dreamland Dubai የሚለውን ያኔ ከሻርላ ጆርጅ ጋር መተን interview አድርጋችሁን እሱ ሳይሳካ ቀርቷል። አሁንም ያው በመንግስት እንቅፋቶች እሱን terminate አድርጌ ደግሞ ወደ ግል ስራዬ ዙሬ የሺ ኮንስትራክሽን የሚባል ትልቅ በ43 ሚሊዮን ብር የጀመርኩት የኮንስትራክሽን ተቋም አለኝ።
ኢትዮጵያ።
ኢትዮጵያ ውስጥ አዲስ አበባ ጎሮ ልዩ ቦታው ICT Village ጀርባ ላይ 1 አመት ከ6 ወር በእስር ስቃይ ላይ አሁን ነው የወጣሁት።
ለምን ታሰርሽ?
የታሰርኩበት ምክንያት 10 ክስ ነው የከሰሰኝ አቃቢ ሕግ፣ የተለያዩ ክሶች። አንደኛው
ቆይ ሁሉንም ጊዜ የለኝም።
አዎ ሁሉም እንግዲህ ሌላ ጊዜ በዝርዝር አለው።
ሌላ ጊዜ
ግን የ politics፣ የቼክ፣ money laundry
አልፈጸምሻቸውም እነዛን
አንዱንም አልፈጸምኩም። ቸኩ ግን ሰጥቻለሁ። ቸኩ የሰጠሁት ለራሴ ሸሪኮቼ ነው።
እሺ፣ አሁን ወደ ዛሬው ልመለስ።
የሺኮን ወደ ዛሬው የመጣሁት ያው ዛሬ የመጣሁት ሶስት ጥያቄዎች አሉኝ ለዶክተር አብይ አህመድ።
ስለ ግል ጉዳዮች
መጀመሪያ ዶክተር አብይ አህመድ ላመጡት ለውጥ ለኛ ለታሰርነው፣ ለተገረፍነው፣ ለተቀጣነው የእናንተ የከሌ ዘሮች እናንተ ነፍጠኞች እየተባልን አንድ እኔ የተወለድኩት ሱዳን ሀገር ነው።
ጠቅለል አድርጊልኝ ስለ ቲሸርቱ ለመግባት
አዎ ችግር የለውም። እኔ የተወለድኩትም ያደግኩትም ሱዳን ሀገር ነው። በ14 ዓመቴ ነው የመጣሁት። የዴንቨር ልጅ ነኝ። ዴንቨር ውስጥ ስድስት ቤት ሁለት የንግድ ማዕከል ነበረን። ያኔ በሚሊኒየም ጊዜ ማለት ነው 99 ዓመተ ምህረት ኢንቨስትመንት ትልቅ ከፍተኛ አመራሮች የመንግስት በዛም ጊዜ በመለስ ዜናዊ ጊዜ ማለት ነው ኑና ሀገራችሁ invest አድርጉ ተብለን የሄድኩ ሰው ነኝ። በዛን ጊዜ 5 ሚሊዮን የኢትዮጵያ ብር ነው ይዤ የገባሁት ንጹህ ገንዘቤ በ legal way ማለት ነው። ይሄንን construction የጠጠር ማምረቻ ለመስራት 10 ዓመት ነው የፈጀብኝ። ጥቅምት 3 2009 ግን ይሄ 43 ሚሊዮን ብር አውጥቼ ከቻይናዎች ጋር ሽርክ ሆኜ ያፈራሁትን ንብረት 100 ሚሊዮን መድረሱ ሲያውቁ ተሻርከው ፖሊስ፣ አቃቢ ሕግ፣ ዳኛ፣ ደህንነት ለህዝብ ሳይሆን የመንግስት ናቸው እነዚህ በሙሉ አካላቶች። ፍርድ ቤት ገለልተኛ ነው ይባላል ኢትዮጵያ ውስጥ። ፍርድ ቤት መቼ ነው ገለልተኛ የሚሆነው? ዶክተር አብይ ጥያቄ የፍትህ ጥያቄ፣ የ gender ጥያቄና የኢኮኖሚ ጥያቄ ነው ያለኝ ዛሬ።
እሱ ላይ ዶክተር አብይ እንዲያተኩሩ ትፈልጊያለሽ?
እዚህ ላይ ዶክተር አብይ እንዲያተኩር እፈልጋለሁ። የእኔ ስራ አሁን ከህዳር 2009 ህዳር 30 2009 ጀምሮ ታግዶ ነው ያለ። አምስት ጠበቃ አለኝ። በፍትሐ ብሔሩም በወንጀሉም ነፃ ወጥቻለሁ። ያው 4 ወር ተኩል ተፈትቼ ተለቅቄ መጥቻለሁኝ። አሁን ግን እስካሁን ድረስ ስራ ልሰራ አልቻልኩም። ዶክተር አብይ አህመድ አንዳንድ ዶላር ስጡን ዳያስፖራዎች ብለዋል። እኔ ብቻ አይደለሁም የተጎዳሁት በዚህ ዘርፍ ላይ 136 ሰራተኞች እንዲሰናበቱ ተደርጓል። ተገድጄ አሰናብችና ዝጊው ተብዬ 9 ቻይናውያን 136 ኢትዮጵያውያን የፈጠርኩት ስራ አሁን 15 ሰራተኛ ብቻ አሉኝ። Fixed cost አለኝ። 100 ሚሊዮን worth የሚያደርግ ኢንቨስትመንት እዛ ቁጭ ብሎ በቫት ብቻ እንኳን ጠጠር አቅርቢ ተብዬ የተሰጠኝን ኮንትራት cancel ተደርጎብኛል። ለምን? ለስቴዲየሙ መስሪያ ማለት ነው። ስቴዲየሙ ሲሰራ ቫት 15% እንኳን ቢደርስ 2 ሚሊዮን ብር መንግስት ነበረው። Anyways አሁን በሶስቱ ጉዳዮች ላይ focus ጠቅለል አድርገው የሺ ኮንስትራክሽን ስራ ይጀምርና እኔ አንድ ብር አይደለም ከዛ በላይ እሰጣለሁ። አንድ as a diaspora, as an American። ሌላው ጥያቄ ኢትዮጵያዊነት፣ የኢትዮጵያ ፓስፖርት ብዙ ሰዎች እንኳን ቢያነሱት በብዙ መድረክ ተነስቷል። የማንነት ጉዳይ ማለት ነው። በትውልደ ኢትዮጵያውያን ቀርቶ dual citizenship ፓስፖርት መቼ ነው የሚሰጠን? እኔ ዛሬ ኢትዮጵያዊ አይደለሽም ተብዬ ብዙ ስለተቀጠቀጥኩ፣ ብዙ ስለተገረፍኩ እስር ቤት ውስጥ፣ ለዚህ ነው this is the reason የአሜሪካን ባንዲራ፣ አሜሪካዊ ነሽ ኢትዮጵያዊ አይደለሽም ተብዬ ያው ተሰጥቶኛል። ኢትዮጵያዊነት መቼ ነው የሚሰጠን? ሴቶች ደግሞ በኮንስትራክሽን ዘርፍ ኢትዮጵያ ውስጥ የሉም። በየመስሪያ ቤቱ ሲሄድ መጀመሪያ የሚጠይቁኝ ድንጋይ መፍለጥ ላይ ምን እንትን ያለሽ፣ ምን እንትና ከአንዱ ጋር ጠጋ ብለሽ ለምን import export የሆነ ቡቲክ አትከፍቲም? ሴት በመሆኔ ማለት ነው። ሴት ደግሞ ድንጋይ ይፈልጣል እንዴ? ትልልቅ አመራሮች ስማቸውን መጥራት የማልፈልግ በየመንግስቱ ቢሮ። ስለዚህ ሴት በኮንስትራክሽን ዘርፍ ላይ ብቻ አይደለም፣ ዓለም male dominated society እንደሆነች እረዳለሁ። ሆኖም ግን ኢትዮጵያ ላይ ስመጣ ደግሞ super male dominated society መቼ ነው eradicate የሚደረገው? ይሄ ሁሉ complain ሳረግ complain ለማድረግ ብቻ ዛሬ ሳይሆን የመጣሁት የመፍትሄው አካል እንሂድ እንሂድ የመፍትሄው አካል መሆንም እፈልጋለሁ። አመሰግናለሁ ሰለሞን። Thank you very very much።
የተከበራችሁ አድማጮች፣ ተመልካቾች፣ ተከታዮች፣ አሁን እንግዲህ ዝግጅታችን ወደ መጀመሩ ነው። ዝግጅቱ ስብሰባው ወደ መጀመሩ ነው። አሁን ወደ አዳራሹ ደግሞ ገብቼ ያለው ሁኔታ ምን እንደሚመስል አሳያችኋለሁኝ። የተለያዩ የህብረት ይመስለኛል የተለያዩ የህብረተሰብ ክፍሎች ናቸው እዚህ ያሉት እና ኢትዮጵያውያንም ኤርትራውያንም መኖራቸውን ነው እየተከታተልኩኝ ያለሁት። እንግዲህ ውስጥ ከገባሁ በኋላ ደግሞ ያለውን ሁኔታ ታያላችሁ። አሁን።